በዘመናት መካከል አንድ ዘመን ዓለም ሁሉ በሙዚቃ የሚግባባበት ዘመን ነው ይባላል።
ቼሎ ነበር መጀመሪያ ወይስ ማሲንቆ ነበር መጀመሪያ?
ከዕለታት አንድ ቀን የሰው ዘር ሁሉ በዜማ የሚነጋገርበት ጊዜ ነው ይባላል።
እረኛ ይለዋል። የትኛው እረኛ?
ይህም ዘመን ይህም ጊዜ 21ኛው ክፍለ ዘመን ተብሎ ይጠራል።
Conducting is Ethiopian contribution to the world.
በርከት ላሉ አስርት ዓመታት ሙዚቃን የሕይወቱ መሠረት፣ ዋልታና ምሰሶ አድርጓታል።
ታላላቅ ሙዚቀኞቻችን፣ ታላላቅ ፈጣሪዎቹ፣ ታላላቅ አርቲስቶቹ እስረኞች ናቸው ብዬ አምናለሁ።
በወለደው የዜማ ስልት አባት ተብሎ ተጠርቷል።
በፈረንጆቹ ዓለም ሙዚቃ ሳይንስ ነው።
በለንደን ሰማይ ላይ ነግሷል። በኒውዮርክ ምድር ላይ ከብሯል። በቦስተን አድማስ ላይ ሞገስን አግኝቷል። ዓለም ስለ ብቃቱ ይመሰክራል።
Let me introduce you to Mulatu Astatke, the godfather of Ethio jazz.
Mulatu Astatke! Mr. Mulatu Astatke!
እርሱ ግን በአንድ ጥያቄ ተወጥሯል።
ማን ፈጠረው? ማን አመጣው? ማን ጀመረው? መቼም ያው እንደሚታወቀው ያደጉ አገሮች ማለት እንችላለን ብዙ የፈጠራ ስራዎች ይሰራሉ። በተለይ በሙዚቃ መሳሪያዎችን በተመለከተ ማለት ነው። እና እነዚህ ፈጣሪዎች በጣም በትልቅ በሳይንቲስት ደረጃ በትልቅ ክብር በትልቅ አስተያየት የተከበሩና የተወደዱና የተፈቀሩና እንደዚሁም ታሪካቸው በሰፊ ይነገራል፣ ይወራል። ከሀገራቸውም ላይ አልፎ እኛም እንማርበታለን። ምክንያቱም ይህ ሁሉ እንግዲህ ያው ለፈጣሪዎቻቸው የሚሰጡት ክብር የሚያደርጉት ነገር ለምሳሌ ሳክስፎን ማየት ትችላለህ፣ ፒያኖ ማየት ትችላለህ፣ ጊታርን ማየት ትችላለህ። እንዲህ የመሳሰሉት የሙዚቃ መሳሪያዎች የፈጠሩት በሀገራቸው ላይ እንደ ትልቅ ክብር ተሰጥቷቸው ለፈጠሩ ስራ ትልቅ ነገር ሆነው ተከብረው ይኖራሉ። ይሄ ደግሞ ወደ እኛ ጋር ደግሞ የመጣን እንደሆን ለምሳሌ ይሄንን አይነቱን ነገር ማስተማር ግዴታ መሰለኝ እና ምናልባት እንግዲህ ብዙም የፈረንጆቹ መሳሪያ መነሻዎቹ ብዙ የአፍሪካ መሳሪያዎች ናቸው። እነሱ ግን ቁጭ ብለው አዩ አይመለከቱም፣ ያሳድጉታል።
ተመሳሳይነት አለው፣ ይቀራረባል። ኢምንት ከሚባሉ ልዩነቶች በስተቀር በቅርጽም በድምፅም ይሳሳባል።
ሲገዘገዝ የሚያሰማው ዜማ፣ በጣቶች ንክኪ የሚያወጣው ቃና እንደ መንታ ልጅ፣ እንደ አንድ ሳንቲም ሁለት ገጽታ ነው። አንደኛው የአንደኛው ነጸብራቅ እንደሆነ ሁሉ።
ማሲንቆን ሄደህ አንድ strike ወይም ማሲንቆን ብትመታው ልክ የቼሎ ድምፅ ነው ያለው። ለእኔ ቼሎን የፈጠረው ማሲንቆ የፈጠረው ሰውዬ ነው ብዬ ነው የማምነው። ያለኝም ክብር ያን ያህል ነው ለፈጣሪው ማለት ነው።
ያስባል። ከማን ፈጠረው እስከ ማን ቀደመ? ከምን ሲል አሰበው እስከ ምን ድረስ ተከበረ? ይህ ተመራማሪ ከእንስሳት ሁሉ ፈረስን አሰበ፣ ከአካላቱ ሁሉ ጭራውን መረጠ። ለጥዑም ዜማ ግብዓት እንደሚሆነው አወጣ አወረደ። ይጠይቃል፣ እንዴት አሰበው? ቀደመ ወይንስ ተቀደመ?
እንዴት ፈጠረው? እንዴት አሰበው? ከየት መጣ ስትል እንግዲህ እንዲህ አይነት ትልቅ ሳይንቲስት አንድ የፈረስ ጭራ ቆርጦ ያንን ፈረስ ጭራ bow እንለዋለን እንግዲህ መምቻውን አብሮ ፈጥሮ ከዛ ደግሞ ያው ትንሽ ቆዳ ወጥሮ ምን አድርጎ ያ የማሲንቆን ድምፅ እንዲወጣ ያደረገ ትልቅ ሳይንቲስት ነው። ዋናው እንግዲህ የሚደንቅ የሚገርም ፈረስ ጭራን ፈረስን እንዴት አመጣው? መጀመሪያ እንዴት አሰበው? ላይ ትልቅ ሳይንቲስት ነው፣ ትልቅ ፈጣሪ ነው።
ያደርሳል እንጂ አይዋጋም። ፈረስ የሆዱን ሲነግሩት የአፉን ሳር ተፍቶታል። ያው ያ ፈረስ። እስከዛን ሰዓት ድረስ በርካታ ፈረሶች ኖረው አልፈዋል። ለቁጥር የሚያዳግቱ ጭራዎቻቸው ተወዛውዘዋል። ይህን ጭራ ወደ ዜማ የመቀየር ሐሳብ የመጣለት ግን ያ ጠቢብ ነው። ያ ጠቢብ ብቻ። ከፊት ያልነበረው ከኋላ ግን በርካቶችን ያፈራው ያ ተመራማሪ እስኪነሳ የፈረስ ጭራ የፈረስ ጭራ ብቻ ነበር።
ቼሎ አሳድገውታል ፈረንጆቹ። ፒያኖ ላይ የምትሰራውን ሁሉ ቼሎ ላይ መስራት ትችላለህ። የእኛ ማሲንቆ ግን አራት ቅኝቶቻችንና አምስት ድምፅ ላይ ታግተህ ነው የምትኖረው። አሁን የእኛ ወጣቶቹም ያሉትን እናሳድገው እንሂድ ቢሉ ይሄ ቅኝትና እንትኑ ይይዛቸዋል። ማሳደግ መሄድ አይችሉም።
ያስባል። የዜማ ሊቃውንት በፈሩባት አፈር የፈጣሪው ክብር እስከ ምን ይሆን? በጉዞ መሃል ሁሉ ያስባል። የቅኝት የኔታዎች በበቀሉባት ምድር እንጨትን ከፈረስ ጭራ ያዋሃደው ጠቢብ ውዳሴ ምን ድረስ ይሆን? ያስባል።
ይሄ ድምፁ እንዴት ተፈጠረ? እኔ መጀመሪያ ድምፁ ላይ ነው። ይሄን ድምፁን ከቼሎ ጋር አብሮ የሚሄድ ድምፅ የፈጠረ ትልቅ ሳይንቲስት ነው። ትልቅ አዋቂ የሆነ ለእኔ ፒያኖ ከፈጠረው፣ ሳክስፎን ከፈጠረው፣ ጊታር ከፈጠረው እኩል በዛ ደረጃ የምመለከተው ሰው ነው።
ባህር ማዶ ሳለ የሚያውቀውን ያስታውሳል። ፈጣሪው ሲከበር ያውቃል። በሙዚቃ መንበር ሲነግስ አይቷል። ላበረከተው አስተዋጽኦ ሲወደስ ሰምቷል። ኢትዮጵያዊነቱ ወደ ራሱ እንዲያይ ሲያደርገው ራሱን በአንድ ጥያቄ ተጠምዶ ያገኘዋል። ማን ፈጠረው?
ከየት መጣ? ማን ፈጠረው? ከየት አካባቢ ማን ነው የሚለው አናውቀው። ግን እንዲያውም ሌላ እንግዲህ ከሱ አልፈን ደግሞ እንሂድ ብለህ ካልክ ምስል ማርያም አንቾ የትዝታ አምባሰል ባቲ ጋራ ኖሮ ጋራው ተሰይሞ ይሄ ቅኝት ኢትዮጵያን በሙሉ ያዳረሰ ቅኝት ነው።
ያው እንደሚታወቀው የኢትዮጵያ ቅኝቶች አራት ናቸው። እነዛም ማለት አንቺሆዬ፣ ባቲ፣ አምባሰልና ትዝታ ነው። ስለዚህ አሁን ከአንቺሆዬ እንጀምራለን። ሽሙንሙን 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 በየለኝ አለ ያዘኝ አባዜን ገለል እንዲልልኝ ነህነ።
ለእኔ ይሄ ቅኝት ኢትዮጵያን አንድ ያደረገ ነው ብዬ ነው ማምነው። ምክንያቱም ጋምቤላ ብትሄድ አንቺሆዬ ትዝታ አምባሰል ነው። ሀረር ብትወርድ ይሄ ነው። ወደ ሌላ አካባቢዎችም ብትሄድ፣ ኦሮሚያን ብትሄድ ያው በዚህ ቅኝት ውስጥ አብሮ ያለ ነው። ዜማው ይለያያል፣ ግን ቅኝቶቹ እንደዚህ ናቸው።
ቀጣይ ደግሞ ባቲ። አረ ባቲ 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 ገንድላዩ ይመሻል ይነጋል ሸጋ ልጅ ያዩ እንደ ባቲው መንገድ ቀጥ ያለ ወገቧ በምን ያሳውቃል ራቧ ጥጋቧ።
ስለዚህ በእኔ concept ሳስበው ኢትዮጵያን አንድ ያደረገው cultural በባህል ይሄ ቅኝት ነው።
ቀጣይ አምባሰል። አምባሰል ዳመና የእጁ ፀሐይ ወጥቷል። አምባሰል ዳመና የእጁ ፀሐይ ወጥቷል። ሰው ናፋቂው ልቤን አንቺን ብሎ መጥቷል። ከደነደነ።
ታላላቅ ሙዚቀኞቻችን፣ ታላላቅ ፈጣሪዎቹ፣ ታላላቅ አርቲስቶቹ እስረኞች ናቸው ብዬ አምናለሁ። እስረኞች ስል ምንድን ነው? ከዚህ ቅኝትና ከዚህ ድምፅ በላይ የትም መሄድ አይችሉም። ታስረው ቁጭ ብለዋል። ለማሳደግ ቢፈልጉም ስላላደገ እዛው ተወጥሮ የሚቀመጥ ሆኗል ማለት ነው።
አሁን የመጨረሻ ቅኝታችን የሚሆነው ትዝታ ነው ማለት ነው። ከነ የሩቅ ሰው ዘመዴ ትዝታክን ውሰድ ብለሽ ላክሽብኝ፣ ከአንቺ ጋር ይቀመጥ እኔም ያንቺ አለብኝ።
መቼም ደግሞ ሌላም ታውቃለህ። ለምሳሌ በጠጅ ቤቱ ብትሄድ ባህላችን ነው። ያንን ማሲንቆ ተጫዋች ፍራንክ ነው ግንባሩ ላይ የምንለጥፍለት። ይሄ ባህልህ ነው፣ ልክ ነው። ነገር ግን ወደ አደገው ዓለም ደግሞ ልሂድ ብለህ ስትል ላውራ ካልክ ደግሞ ከፍራንክ መለጠፍ በላይ መከበር፣ መደነቅ፣ መታወቅ ያለበት ትልቅ ሳይንቲስት ነው። እና ሁልጊዜ የምለው በዚህ ደረጃ አይተነው አክብረነው ፈጣሪውንም ክብር ሰጥተን ወደፊት መሳሪያውንም እያሳደግን እንጓዝ ነው።
ተመሳሳይነት አለው። የትንፋሽ አቀባበሉም ሆነ የቀዳዳዎቹ አቀማመጥ የአንደኛው መነሻ አንደኛውን አይቶ እስኪመስል ይቀራረባል። ቀዳሚውን ማን ያውቃል?
ዋሽንትን ውሰድ። ዋሽንት ስትወስድ አንድ እረኛ ይለዋል። የትኛው እረኛ ምን አለ? አሁን ዋሽንት ድምፁን ብትመታው ፈረንጅ flute ብሎ ከፈጠረው ጋር ይቀራረባል አይደለም? ግን አሁን ታሪኩ ቀደምቱ የቱ ነው? Flute ነው ዋሽንት ነው?
አንዳች ብልሃት ነው፣ ጠቢብነት፣ ሊቅነት ነው። ሸምበቆን በስቶ የሙዚቃ መሳሪያ ይወጣዋል ብሎ ማሰብ የሆነ አይነት ማስተዋል ነው።
በትክክል ለመመለስ አስቸጋሪ ነው። እኛ ሲሉን ሲያስተምሩን ያው እረኛ ዋሽንት ይዞ ይባላል። የትኛውን ቀርከሃ ነው ቆርጦ ለዋሽንት የሚጠቀመው የሚለውን ይሄ እንግዲህ ወደፊት ያው አጥንተን እንደርስበታለን ብዬ ተስፋ አደርጋለሁ።
ስሜትን ከሁሉ ቀድሞ የኔታ እግር ስር ስለሚያጠናው ይመስል የቆሎ ተማሪ መገለጫ ነው። ለሰው ልጅ ልብ ቅርብ ነው። የስሜት ትስስሩ ከዱር ሁሉ ይከትማል፣ ነብር እጅ ይሰጣል።
Flute ን ብትወስደው ፒያኖ ላይ የምትሰራውን ነገር ሁሉ በ flute መስራት ትችላለህ። ይሄኛው ላይ ግን አራት ቅኝትና አምስት ድምፅ ነው። ከዛ አያልፍም።
እስከዛ ሰዓት ድረስ በርካታ ሸምበቆች ለቤት አጥርነት ውለዋል። ለሚቀለስ ጎጆ ግቢን አስውበዋል። ምናልባትም በየዳርቻው ተጥለዋል። ያ ተመራማሪ እስኪነሳ ድረስ ሸምበቆ ሸምበቆ ብቻ ነበር።
እና እንግዲህ አሁን የዚህ ሁሉ ዓላማው አሁን የምናወራው የምንታገለው ሁሉ ዋሽንትን በ flute ደረጃ እንዴት እናደርሰዋለን? ጥረቱና ትግሉና ዓላማና ስራችን ወደፊት ይሄ ነው።
የሁሉም የሙዚቃ መሳሪያዎች አቃፊ እስኪመስል የሙዚቃን ስልተ ምት የሚጠብቅ ነው። ከበሮ በሰው እጅ ያምር፣ ሲይዙት ያደናግር፣ የአሰራሩን ረቂቅነት ያሳያል፣ የግልጋሎቱን ምጡቅነት። ይህን እያሰበ ከተለመደው ጥያቄ ጋር ተፋጠጠ። ማን ፈጠረው? ከበሮን ለማበጀት የበሬን ቆዳ ይወጥር ዘንድ ድንገተኛ መላ የተቸረው የሀገሬ ሊቅ ማን ነው?
ከበሮ መቼም ያው እንደምናውቀው ማለት ነው፣ ከበሮ የአንድ ሙዚቃ አጥንት ማለት ነው ይቻላል። መሰረት ነው፣ አጥንት ነው። እሱን ነው ሁሉንም አቅፎ አብሮ ይዞ የሚይዘው ማለት ነው። ገበሬን ውሰደው። ገበሬን ወስደህ አርሶ አብልቶ አጠጥቶ ሁሉ አድርጎ ያ በሬ ለምሳሌ ደክሞት ይወድቃል። በስራ የበዛ ይሄ በሬ ሲወድቅ አንዳንዶቹ አርደው ቁርጥ ይበላሉ። ነገር ግን ሳይንቲስቱ እንደ ማሲንቆ እንዳልኩ ቁጭ ብሎ አስቦ አይቶ ቆዳውን ገፎ አድርቆ ከበሮ ፈጠረ። እንዲህ አይነት ሳይንቲስት ነው ኢትዮጵያ ያላት ነው። አሁን ይህን የፈጠረው ሰውዬ ማን ነው ብለን አናውቀው።
እስከዛች ቅጽበት ድረስ ለቁጥር የሚያዳግቱ በሬዎች ታርደዋል። ለማሰብ የሚከብዱ ቆዳዎች ተገፈዋል። እልፍ የቆዳ ውጤቶች ምናልባትም ሚሊየን ቢሊየን ቁርበቶች። እስከዛች ቅጽበት የሀገሬ የሙዚቃ ሳይንቲስት የበሬውን ቆዳ ወደ ዜማ ብርሃን እስከቀየረበት፣ ያ ጠቢብ እስከተነሳበት ድረስ የበሬ ቆዳ የበሬ ቆዳ ብቻ ነበር።
አንድም በሬ ገፎ ቆዳውን አድርቆ የተሰራ ነው። እሱ እንግዲህ ያው በእኛ አስተያየት እንግዲህ ወደፊት እንደርስባታለን ብዬ አምናለሁ። እነዚህ የሶስተኛ ዓለም ከበሮች፣ አመታቶች፣ rhythm ኦች፣ ምኖች ብዙ ቀደምት ያላቸው ናቸው ብዬ አምናለሁ። እና ግን ያው ከ drum set ኡ ጋር ስታየው እንግዲህ cymbal color ነው፣ sock cymbal ሌላ color ነው። Bass drum ብለህ የምትጠራው አለ፣ tom tom ብለህ የምትጠራው አለ። ይህን ሁሉ ፈጥረው ለዚህ drummer ብዙ አቅጣጫና መንገድ አስቀምጠውለት ነው የሚሰራው። የዚያ አንድ ከበሮ አለች፣ እሷ ከበሮ ላይ ነው። እና እንግዲህ እድገቱ የምታየው በዚህ ነው።
እውቀትም እውነትም ነው። ያውም በአንድ ዘመን ተበጅቶ ያልቀረ፣ በአንድ ትውልድ ተዋጅቶ ያልከሰመ። የሀገሬ ክራር ከዛኛው ሀገር ማንዶሊን ጋር ቢመሳሰል እንዲህ አለ፣ ማን ቀደመ?
ማለት ክራር እንግዲህ ያው እንደምታውቀው ያው ከጅማት የተሰራ ነው መሰረቱ ማለት ነው። እና የእኛ ፈጣሪዎች ከጅማት ግን አሁን አንዳንድ ክራር አለ፣ አሁን ማንዶሊን የምትለው ቴክሳስ ውስጥ የሚጠቀሙበት መሳሪያ አለ። ከክራር ጋር ብዙ የሚመሳሰል ድምፅ ያላቸው አሉ።
ካሳ ተሰማ ሳይታወቅበት በፊት፣ ሜሪ አርምዴ ሳትነግስበት በፊት፣ ስለሺ ደምሴ ጋሽ አበራ ሞላ መንፈሱን ሳያዋራበት በፊት፣ አስናቀች ወርቁ ነፍሷን ሳታቆራኝበት በፊት አንድ ሰው ፈጥሮታል። የትካዜን ስሜት እንደሚያጋባ ከመታወቁ ቀድሞ፣ ልብን የማሸበር ቀልብን የማሸፈት ኃይል እንዳለው ከመደረሱ ቀድሞ፣ ክራርና አርበኝነትን ለይቶ ማየት እስኪከብድ ከጀብዱና ከድል ጋር ከመዛመዱ ቀድሞ የሆነ ቦታ አንድ ሰው ፈጥሮታል።
ይሄ ሰውዬ ያንን ማንዶሊን ሰምቶ ነው የፈጠረው ወይስ የክራሩ ሰምቶ ነው ማንዶሊን የፈጠረው? እሱ እንግዲህ ምልክ ይሄ ወደፊት እኮ ለተመራማሪዎች ለአጥኚዎች ትልልቅ ስራ እየሰጠናቸው ነው አሁን ያለ ነው። እና ይህን እንዲመራመሩ እንዲያጠኑና እንዲያመጡልን ነው የምንፈልገው። ይሄ እኮ አቅጣጫና መንገድ ለመስጠት ነው ዓላማው የዚህ ፕሮግራም። ብናውቀውማ እናወራበት።
ኢትዮጵያ መባቻ ለሆነቻት ዓለም እንደ አውራነቷ ያበረከተችው በጥቂት የሙዚቃ መሳሪያዎች አይገታም፣ አይወሰንም። ይህቺ ቀደምት ሰማይ ቀደምት ምድር ቀድማ እንደ መንቃቷ መጠን ንፉግ ሆና አታውቅም። ቸርነቷና ለጋስነቷ በሙዚቃውም ወሰን የለሽ ነው። ኢትዮጵያ።
በእኔ ግኝትና አስተሳሰብ ሲምፎኒ የሚባለው የዓለም ትልቁ ኦርኬስትራ ሳይኖር እኛ በመቋሚያ ሙዚቃ እንመራ ነበር። ይሄ ነው እንግዲህ አንዱ መቋሚያን ትልቅ የሚያደርገው። እና ይህን ደግሞ ስታይና ቁጭ ብለህ ንቅናቄውን አካሄዱን ምኑን እያጠናው ስትሄድ ያቺ ትንሿ መምሪያ መሳሪያዋን እሷን እንደ መቋሚያ ብታቆማት movement ኡ ወደዛው ይጠጋል ማለት ነው። ለምሳሌ ሃርቫርድ ብትሄድ፣ የል ብትሄድ፣ ፕሪንስተን ዓለም ላይ አሉ የምትለው ዩኒቨርሲቲዎች ሄደህ በ conducting major ካረክ መጀመሪያ የምትማረው ይሄ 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 ነው።
የት መጣ ማለት ነው። ይሄ መቋሚያችን ላይ አለ። ስለዚህ በእኔ አስተያየት፣ በእኔ አመለካከት conducting is Ethiopian contribution to the world የሚል ስሜት ነው ያለው።
የተገኘው ከኢትዮጵያ ነውና ውስጡ መጠየቅህ ተገቢ ነው ይለዋል። አፈሯ የበርካታ ሊቃውንት መፍለቂያ፣ ውሃዋ እንደ ቅዱስ ያሬድ ላሉ የጥበቡ ዓለም ተመራማሪዎች መገኛ ነውና።
የሁሉ መሰረቱ መቼም ለአንድ ሕዝብ ለአንድ ሀገር culture መሰለኝ። Culture ኡን ያወቀ፣ የ culture ኡን የፈጠሩትን ባለቤት ያከበረ፣ ስለ እነሱ ስራ የተመራመረ፣ ያጠና፣ ያወቀ ጥሩ የአገሩ ሰው ይሆናል ብዬ አምናለሁ።
የመሳሪያዎች ህብር ነው። ተደባልቆ የሚሰማው የዜማዎች ውህደት ከጆሮ ሲደርስ የአንድ አይደለም፣ የሁለትና የሶስት አይደለም፣ የበርካታ መሳሪያዎች ህብረት ነው ደቦ። ከእያንዳንዱ የሙዚቃ መሳሪያ ጀርባ ግን ያ ጠቢብ አለ፣ አናጺው፣ ጠራቢው፣ ፈጣሪው።
ዘመናዊ መሳሪያዎች፣ ዘመናዊ ታላላቅ መሳሪያዎች ብዙዎቹ መሰረቶቹ ሶስተኛ ዓለም አፍሪካ ውስጥ ናቸው። ግን እነሱ የሚበልጡን ወስደው ክብር ሰጥተው እነዚህ መሳሪያዎች አሳድገው ወደኛ ያመጡልናል። እና ግን እኛ ያን የሰጡንን፣ መጀመሪያ የፈጠሩትን፣ ያከበሩትን ልክ በእነሱ ደረጃ ማክበርና መውደድ ይገባናል ብዬ አምናለሁ።
ሃይማኖተኛ ሕዝብ ነው። በእምነቱ አይደራደርም። ሸክላ ሰሪውን ያከብራል። ይህን የሚያውቅ ነፍስ ያስባል። ማን ፈጠረው ይላል፣ ያስባል። እንደገና ለእጆቹ ውዳሴ፣ ለአእምሮ የንግስና አክሊል የሚገባው ይህ ጠቢብ በእርግጠኝነት ከዶሴዎች መሃል ይኖራል። የጥንት ብራናዎች ሸፍነውት እንጂ በሀገሬ ታሪክ ገጽ በአንዱ ከነክብሩ ከነሞገሱ እንዳለ ይሰማዋል። ማን ነው? በየትኛው ዘመን የኖረ፣ በየትኛው ዘመንስ ያለፈ ሊቅ ነው? ያስባል።